ውይ ቆይታ ይላል። አይሩ መከራረሽ።
ቡዋ ያው በአጠቃላይ በተለይ እነ ታንዚያሙማስ ቴላ አሉ ነው አልቴላን ቢቴል በሰቡን በምን ወጥ ታቀል ግን ተይቴል ቢሴታራን መጀመር ገባቢያ አኩ ቲቱን ገኝን ፎኖ በናሴ ወር ገባራል ቀን ቀጣይ ግንቦትም ዳን ቀጣይ ነው ቱንጋ ቆርቆሮ በግንቦቱ ማለት አይ በግንቦት ወቅት ያው አልቴላና በዛ አክና እንጀር ቀን እንደ ቀበሌ ያው በላይ ተንዘ ለምሳሌ ሸሽት ንዘማን ብቻ ሸሽት ቃው ክላስተር አለ። በሸሽት ቃው ክላስተር ቱሜ አለም ገና ዳጤ ነው ሁለም ነው የንዘይ ማማ ቃው አይምና መቀበሉ ሁለም ዘማን ቀበሉ ይለቅቡና ለሚ ያው በላም በሚዲያ እንጂ ምን ቢሆን አቀላ 1,000 15,000 ምናምን ቃው ደረቀ በቃ ታቅም ከአገልግሎት ውጭ ነው። ስለዛ ይታይ ልክ የገፍር ሙሰብቸ ያው በግል ግለሰብ በወለም በዘመድ በትርፍ ጋር አንኩ ገባ ነው ሁሉም ሰብቸ ያው በአጠቃላይ በሰደ ስራቀረም ሰብ በተጨማሪ ባነት ጉዳይ ፍራፍሬ ተጎዳ፣ ዲነት ተጎዳ። ዲነት በተለይ ቱሜ ያይዝንጉደ ይታለም ሆነ ያይዝንጉደ ያይ ቡርድ ባለ ቤንዙ ሰብቸ ቱሜ አለም ገና በዋነኝነት በሰዳም ቢሆን የከፋ ጉዳት ተገኘ። በተለይ ቦስቲ ዋ ሽሪንቶን ጋር ለምሳሌ አለም ገና ዳል ሰቤን ዘይ ስድስት ዳል ሰቤን ዳ እንትና ቱሜ ዳል ሰቤን ሽሪንቱ ግን ያው ሽሪንቱ ጨፋን ሙዛ እንጂ መብሎ ላቀላ ካትቀል ሽሪንቱ ሙሉ ሙሉ ቦቲ ሸሽቱ ዋሰና በሸሽቱ ዋስ ሙሉ በሙሉ ታይ ስሮ ሊራሪ ላይ አበለ ተለጣ አባረም ከርመ መውጫ ነታይ አባረም ከርመ ወይ ስሮ ሌላ።
ውይ ቆይታ ይላል። አይሩ መከራረሽ አይ።
ኑ ዙር ወደዚህ ድክሽን፣ ከዛ በኋላ አትሂዱ። እልቀት እንሰ ድክሽን።
ይህ አሁን የምትመለከቱት ደግሞ በዚሁ በጎርፍ አደጋ ምክንያት የወደመውን የበቆሎ ማሳ ነው እየተመለከታችሁ የምትገኙት። አጠገቤ አንድ እንግዳ አለ። እሱን እንግዳ ስሙንና የስራ ኃላፊነትን ያስተዋውቅ።
ስሜ ጀማል ሀሰን ነው የሚባለው። የወረዳው ምክትል አስተዳደርና ግብርና ጽሕፈት ቤት ኃላፊ ነው።
የምስራቅ ስልጤ ወረዳ።
የምስራቅ ስልጤ ወረዳ ምክትል አስተዳደርና የግብርና ጽሕፈት ቤት።
በጣም ያሳዝናል። እንደ ሀገራችን የግብርና መር ፖሊሲው በትኩረት እየተሰራ የሚገኝበት አካባቢ ነው። በተጨማሪም ደግሞ 30 40 30 ነው የሚባለው፣ እሱ በትኩረት የፌዴራል መንግስትም መጥቶ እስከ መጎብኘት የደረሰበት ነውና አሁን ይሄ ደግሞ ሲወድም ለመፍትሄም ይሁን ለጉብኝት አቅጣጫ ለማስቀመጥም ምን ይላል የፌዴራል አካል፣ የክልሉስ አካል ምን ይላል?
የክልል አካላት የተወሰኑ አካላት ገብተው ያዩበት ሁኔታ አለ። የአጠቃላይ እኛን ጥቃት ለየት የሚያደርገው በተለይም የግብርና ኢኒሼቲቮች ላይ 8 በአንድ መንደር 8 የግብርና ኢኒሼቲቮችን ያሳካንበት ሙሉ በሙሉ የወደመበት ነው። ያ ከዚህ በፊት ፌዴራልም ገብቶ ኦዲት ያደረገው በተመሳሳይ ክልል team ጭምር የቴክኒክ ቡድን ጭምር ገብቶ ኦዲት አድርጎ እውቅና የሰጠው የግብርና ኢኒሼቲቮች ላይ የሰራናቸው ስራዎች የወደሙበት ሁኔታ ነው ያለው። ከዛ ውጭ ግን ምናልባት ያው ይህንን መልሶ ለማቋቋም እኛ እንደ ወረዳ አብይ ኮሚቴ፣ የቴክኒክ ኮሚቴ እንደዚሁም በቀበሌ ደረጃ የሚመለከታቸው አካላትን የኮሚቴ አባል አድርገን የመረጃ ጥራቱ ላይ አጠቃላይ በወረዳ አቅም ደግሞ ምን መሰራት አለበት በሚል
አይኔ ጋራሽ ባይተ ቢታይ ተመስጊድ ቀዳለ አኔን ጋራሽ መቼን ጀመረ ተክናት ወሪ ሊሆን ገጋም ሰለ ንብረት ምናምን ጠፋን በጋር አኩ ባይኔን ትነቦ እንኩ ጊዜ ልማን ያግዝማን እቴት ይሰር ለመንግስት ምን ጊዜን ታትላልፈው ሙሉ የቲባበር እና ጎርፈ ሚንገድ ያው የጋድ ሰኝ ፈየቀ አመት ይናርክ ባባርም በከርምም እስቲ ያሽል ግስማሽ አይኔን ጋራ ኢታኒ ኦላንኩ ኢቶና ምን ምን ወደ በምዝሙ አኩ በጋር
ያባር ቀለበን ያኩ ቀለበ ተክና በነና እንጂ ማይን ነፍስን ብቻ እንጂ ነው ጣና ወደነ ነፍስ ጉባኔ እንጂ ነው ጣና ነፍስ ረሲ ለጦተማ
ባዲ ምን ይገዘኑ ባዲ ምን ይገዘን ትሊያን ባዲ
ባዲ ባቂም ክጭ ያለይ ግዝ አደም አቅርቢነ ቢቢታ አደም አቅርቢነ ወደፊት እንጋ ሀደ አለት አሽል ማይ ቅሽና ነኝ የዋነት ያው ባቂም ቀደም ጊዜ አቅርቢነ ወለክ ትምህርት ቤት ከፈትን ወልድ ደብተር አልባና ተክና በነላ እንጂና አድም ጊዜ ሁሉም ጊዜ ጥፋት ጉባነ ብቻ እንጂ ነው ጣና
ማይንገድ አደዘራ
አዎ ማይ ወደፊት አጠቃላሽን ነው የተስፌለናል
ለምን ግዝን ቃነን አንድ
ማይ ያው መቻላ ነው ዋና መቻላ ይነ ዘማን ከኢልፍን ቃነ ነው ባይ አዎ ይነ ዘማኒ ባስ ቢና ይነ ክረም ይነ ክረም ግዘተኛ ላኝ
ይነ ዘማኒ ባስ አብሽር።
ባቀተልኩም
አብሽር አብሽር አብሽር። እንግዲህ ያው እንደሰማችሁት መላው የሀገራችን ሕዝቦች መላው የስልጤ ማህበረሰብ የበጎነት ጥሪውን ተቀብላችሁ ከጎናቸው እንድትሆኑ ምንም አይነት ንብረት እጃቸው ላይ የለም፣ ወድሟል። የተማሪ ደብተር እንኳን ሳይቀር ነው የወደመባቸውና የምትችሉትን ነገር በማድረግ ከዚህ ማህበረሰብ ጎን እንድትቆሙ አበክረን አበክረን ጥሪያችንን እናስተላልፋለን። ይሄ ማህበረሰብ ማለት በነገራችን ላይ ከራሱ አልፎ ሌሎችን በርካቶችን የሚረዳና በልማት የሚታወቅ ግንባር ቀደም ተሞክሮች የሚወሰዱበት አካባቢና ድንቅ የሆነ ማህበረሰብ የነበረበት አካባቢ ነው። እንደ አላህ ፍቃድ ሆኖ ደግሞ ይህ ነገር ተከስቷል። እጅግ የሚያሳዝንን እጅግ የሚያንገበግበን ደግሞ ይህ ጉዳይ ተፈጥሯዊ ብቻ ቢሆን ኖሮ አልሐምዱሊላህ ብለን የምንቀበል።
ሰው ሰራሽ ጉዳይ በመሆኑ እጅግ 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 አሳዛኝ ነገር ውስጥ ከቶናል። ይህ ሰው ሰራሽ አደጋ የተፈጠረው በግድብ በመስኖና በተለያዩ በተባሉ ጉዳዮች ነውና መንግስት ዘር እንግዲህ ኢትዮጵያውያን ለእነዚህ እምቦቃቅላ ህጻናት፣ ለእናቶች፣ ለአባቶች ሀዘን ለሁሉም በቻላችሁት አቅም የድረሱልኝ ጥሪውን ተቀላቅላችሁ ከጎኗቸው ሁኑ የሚል መልእክት ማስተላለፍ እንፈልጋለን።
የተፈጠረው ነገር ያው በጣም ከባድ ሀዘን ተሰምቶናል። ያው የተፈጥሮ አደጋ እንደሆነ ይታወቃል። የተፈናቀሉትን ሰዎች በአካል መጥተን ማየት እንፈልገን ነበር። እንደው ሰዓቱ እየመሸ መጣ እንጂ አሁን ዛሬ እንግዲህ ለምግብ የሚሆን የበቆሎ ዱቄት ነው ይዘን የመጣ ነው። አቅም በፈቀደ ልክ እናንተ ጋር ለማምጣት ተሞክሯል። ከዚህ በኋላም እንግዲህ በተለይ በሕክምናው ዘርፍ ከሕክምና ጋር ተገናኝቶ የሚመጡ አሁን የጎርፍ አደጋ ሲኖር ተያያዥ የሆኑ የሕክምና እንትኖችም ይኖራሉ እና በዛ ዙሪያም አቅማችን በፈቀደ ልክ ማገዝ ያለብንን ነገር እገዛችንን እንቀጥላለን። እንግዲህ ዛሬ ያመጣነውን ተቀብላችሁ ለተጎዱ ሰዎች እንድታደርሱ አደራ እንሰጣችሁ።
እሺ፣ አመሰግናለሁ። ቅድም ዶክተር እንዳለው እኛ ከሆስፒታል ከወራቤ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ነው የመጣነው። የማኔጅመንት አካላቶች ነን። So በተፈጠረው ነገር አዝነናል። ለጊዜው ለምግብ የሚሆን ነገር ነው ይዘን የመጣነው። በቀጣይ ደግሞ ያለነው ሆስፒታል ስለሆነ ከሆስፒታል የሚጠበቁ ከጤና ቀጥታ የተገናኙ ስራዎች ለመደገፍ በጣም ቁርጠኛ ነን። በባለሙያም ይሁን ድጋፍም ከሕክምና ጋር ተያይዞ የሚያስፈልጉ ድጋፎችን ለመስጠት ቁርጠኛ ነን። Commitment ኡ አለን። ስለዚህ በተለይ ከመፈናቀል ጋር ተያይዞ በጣም የሚጠበቁ ወባን አይነት በጣም ወረርሽኝ ይከሰታል ብለን የምንጠብቃቸው በሽታዎች በቀጣይ የሚያሰጉ ስለሆኑ እንደ ሆስፒታል ከባለሙያም ይሁን ከሚያስፈልጉ ግብአት ጋር ተያይዞ ከ medication supplies ሆስፒታሉ የሚጠበቅበትን ድጋፍ ያደርጋል። Plus ደግሞ ሌሎችም ሆስፒታሎች፣ ዞን ውስጥ ያሉ ሆስፒታሎች የወራቤ ሆስፒታልን አርአያ ተከትለው የበለጠ እነሱም ይደግፋሉ ብለን expect እናደርጋለን እና እኛ እንደ ሆስፒታል የሚጠበቅብን በሙሉ ለማድረግ በዚሁ ቃል እንገባለን ለማለት ነው። አመሰግናለሁ።
ሁኔታ በማየታችሁ ያላችሁን ነገር ይዛችሁ መጣችሁ ለእኛ ስለማስረከብ እንትን ስላላችሁ እኔ እጅግ አድርጌ በወረዳው ሕዝብ ስም እጅግ አድርጌ አመሰግናለሁ። በእንደዚህ አይነት ደረጃ ያሉ ደግሞ የግል ሆስፒታልም የመንግስትም ሆስፒታሎች አሉ። ያው ሁሉ በአቅሙ ያህል የተለያዩ አሁን ለእኛ በዚህ ሰዓት ሊያስፈልጉ የሚችሉ ማቴሪያሎች ላይ ድጋፍ ቢያደርግልን እንደ የወራቤን የሆስፒታሉን የአርአያ መነሻ አድርጎ የእነሱን መነሻ በማድረግ ድጋፍ ሊደረግ የሚችልበት ሁኔታ ቢያግዘን ሁሉም ፋርማሲዎችም የግል ፋርማሲዎችም ሌሎች ክሊኒኮችም ምኖችም ሰው ለሰው ይሄ ሰው ለሰው የሚደርስበት ሰዓት ነውና ስለዚህ ይሄን ድጋፍ እንዲያደርግልን ጥሪ ያቀርባለሁ። አመሰግናለሁ።
ጊዜ ያመጣ ነኝ ምስራቅ ስልጤ ወረዳ በሉላ ሉሌ ቀበላልቸ የጎርፍ ሙሲበት ጄጃን ያነ የጎርፍ ሙሲበት ይጋገዞኔ ሙሲባ የጄጀ ቡሞ ያበሩስ ይጋገዞኔ ድጋፍ አሶ ያለ ንብረት ጠፈቢማ ሰኝ ጠፈቢማ የጋር በሂም ጠፈቢማ ያፊነ ጊዙ ጀላሶት ባለነይ ቆት ያላነን ላኩ የሆናን ግዝ ለመኩየዋ ለወቅት ከንኩ ሊበል ያግዛን ጊዜ ዜነ መጣነይ ምናልባት በሌገሬ ገና ሞግጅ ሊያትኬ ሻቀና በአፒታይ ሳትኛ ወረዳ የሚጠቅ ያለ ነው ላሽሎትን አሃት የውደም ረሰ ተባብሮ ሰዎችን ወደ ነበሩበት መመለስ ያስፈልጋል። የዚህ አሁን ጎረቤት ያሉ ወረዳዎች ብቻ ሳይሆን ዞኑ ውስጥ ያሉ ሌላም አካባቢ ያሉ እንደዚህ አይነት ጉዳት የደረሰባቸውን ቦታዎችን መጥተው የደረሰውን አደጋ ጎብኝተው የቻሉትን ያህል በቻሉት መጠን ድጋፍ ማድረግ ከሁሉም ሰው ይጠበቃል የሚል መልእክት አለን።
ወረዳው የተከሰተው ድንገተኛ አደጋ መነሻ በማድረግ ነው ባለች አቅም ድጋፍ ለማድረግ የመጣ ነው። ያው እንደሚታወቀው ከተማችን ላይ የተወሰኑ ውጥረቶች ስላሉብን እንጂ ከተፈጠረው ችግር አኳያ ብዙ ማድረግ የሚጠበቅብን ነገር አለ። ቀጣይም በራሳችን ፕሮግራም አጠናክረን የምንሄድበት ሁኔታ ቢኖርም አሁን ግን የተፈጠረውን ችግር ለጊዜውም ሰው አብስሎ ሊበላ የሚችልበት ዱቄት፣ በቆሎ ዱቄት አስፈጭተን የመጣንበት ሁኔታ እንደ አንድ እንትን ወስደን ያው ከዚህ ቀደምም የነበረ ቀጣይ የሚቀጥል የአብሮነት ትስስራችን አጠናክረን የምንሄድበት ሁኔታ እንዳለ በመዋቅር እንጂ ቀድሞ አብሮ የነበረ ማህበረሰብ ነው። በመዋቅር ለአስተዳደራዊ የተከፋፈለ ማህበረሰብ ነው። በተሻለ ደረጃ ነጋዴውንም ሌላውንም አስተባብረን ድጋፍ የምናደርግበት በመልሶ ግንባታውም የምናደርግበት ሁኔታ እንዳለ መታወቅ አለበት። ይሄን ያደረግነው ጊዜያዊ ስንቁን ምግብ የሚበሏቸውን ምግቦች እንኳን ለማስተንፈስ በሚል ነው ይህችን እንትን ያልነውና በቀጣይ የተሻለ ንቅናቄ አድርገን ከማህበረሰቡ ጎን ልንሆን የምንችልበት ሁኔታ እንዳለ መያዝ አለበት የሚል መልእክት ለማስተላለፍ ነው። ያሾ እሴታችን መተጋገዝ ነው፣ መተባበር ነው። ይሄ ደግሞ ትልቁ እሴታችንን የምናዳብርበት ወቅት ነው። ሰው በጉዳት ሲደርስበት ጎረቤት ሊሆን ይችላል፣ እንደ ማህበረሰብ ያሉትን ችግሮች እየተደጋገስን የምንሄድበት አንዱ ማህበራዊ እሴታችን ነው። በዚህ ሂደት ላይ አንዳችን ለአንዳችን መድረስ አለብን። አሁን ለተፈጠረው ችግር እዛም ይሁን እዚህ ባሉት እንትናችን አቅማችን አጠናክሮ ሁሉም መዋቅር ትብብር እያደረገ የሚሄድበት ሁኔታ መፈጠር መቻል እንዳለበት መያዝ አለበት። ችግሩ የጋራ ችግር ነው። እንደ ማህበረሰብ በአስተዳደራዊ የተካፈለ ማህበረሰብ እንጂ እንደ ማህበረሰብ አንድ ስለሆነ ይህንን ተጋግዘን ወደ አንድ ቦታ የሚገባበትን ሁኔታ አቅማችንን ማበርከት አለብን። ሌሎችም በዚህ ልክ ተሳትፎ ማድረግ አለባቸው የሚል ሀሳብ አለን። አመሰግናለሁ።
እዚህ የመጣ ነው በማዕከላዊ ኢትዮጵያ ክልል በስልጤ ዞን በተለይ በሁለት ወረዳዎች በስልጤ ወረዳና በምስራቅ ስልጤ ወረዳ የጎርፍ አደጋ ጉዳት ማድረሱን ተከትሎ የተለያዩ የህብረተሰብ ክፍሎች ድጋፍ እያደረጉ ነው። እኛም ይህንኑ ሰምተን አካባቢውንም ጎብኝተናል። ይህንንም ደግሞ ዝም ብለን ባዶም አይደለም የመጣ ነው። የላሚድ ኢምፖርተር ባለቤት ወንድማችን አብዱልሐሚድ ራህመቶ ቤተሰቦቹን እኛን እንዲሁም ደግሞ ጓደኞቹን የስራ ባልደረቦቹን አስተባብሮ ለምስራቅ ስልጤ ወረዳ በጎርፍ ለተጎዱ ወገኖች 30 ኩንታል የሚሆን ዱቄት ይዞ መጥቷል። ይዘን መጥተናል በጋራ። በሌላ በኩል በጠዋቱም ክፍለ ጊዜ ደግሞ ስልጤ ወረዳም ላይ እንደዚሁ 30 ኩንታል ዱቄት አራግፈን የመጣ ነው። ከጁማ በኋላ ደግሞ እና እዚህ ወረዳ ላይ ምስራቅ ስልጤ ደርሰን ይህንን አራግፈናል። የላሚድ ኢምፖርተር ባለቤት ከዚህ ቀደም በነበረውም ሂደት ምስራቅ ስልጤ ላይ ሳይከሰት ስልጤ ወረዳ በተከሰተበት አካባቢም ወደ ጎፍለላ ያን ወቅትም የ160 ሺህ ብር 40 ኩንታል አካባቢ ዱቄት ድጋፍ አድርጓል በግሉ። አሁንም ቤተሰቦቹን፣ የስራ ባልደረቦቹን፣ ጓደኞቹንና ራሱም ጭምር ጨምሮ ይሄንን 60 ኩንታል በአጠቃላይ ዱቄት አምጥቷል። ግምቱም በጥቅሉ ከበፊት ከረዳው ጋር 400,000 ብር ገደማ የሚጠጋ ገንዘብ ነው ድጋፍ ያደረገው። ያው እንግዲህ የላሚድ ኢምፖርተር ባለቤት አቅም በቻለው ሁሉ ሁሉም ቦታ ላይ ድጋፍ ሲያደርግ ነበር። ከዚህ ቀደምም እዚህ ድጋፍ ሲያደርግ ነበረ። ኢንሻአላህ ወደፊት ትልቅ ደረጃ ይደርሳል ብዬ የማስብ ነው። ያን ያህል ትልቅ ደረጃ ደርሶ ሳይሆን እንዲሁ ልባም ስለሆነና የተሰጠው ነገር ስለሆነ መስጠትን የተሰጠ ልጅ ስለሆነ ወንድሜም ቢሆን ስለማቀው በቅርብም ስለማቀው ወንድሜም ስለሆነ ካለው ላይ ቀንሶ ሁል ጊዜ ከድሮ ደግሞ ከልጅነቱ ጀምሮ ያደርገው የነበረው ነገር ነው። አሁንም አድጎበት ካለቿም ኢንቨስትመንት እየቀነሰ ለበጎ ስራ ያውላል። እኔ በላሚድ ስራ ምንድን ነው የማየው? መስጠት ያው ከአላህ ዘንድ ማባዛት ነው፣ መቀነስ አይደለም። እኔም በላሚድ የማየው ይሄንን ነው። ሲሰጥ ይጨምርለታል። በሱም ስለሚያምን በደረሱ ችግሮች ሁሉ ደራሽ ነው። ይህንንም በማስመልከት የራሱ የ160 ሺህ ብር ዱቄት አልበቃ ብሎ አሁን ጓደኞችና ቤተሰቦችን አስተባብሮ የ240 ሺህ ብር ጨምረን በጥቅሉ የ400 ሺህ ብር ዱቄት አድርሰናል። በዚህ አጋጣሚ እኔም እንደ ማህበረሰቡ አካልነት እንደ ኢትዮጵያዊነት ሌሎችም ወገኖች መጥተው ይህንን አካባቢ ቢጎበኙ ጉዳት የደረሰባቸውን ወገኖች አሁንም በጣም የዕለት ደራሽ እንኳን ምግባቸውን ማሟላት አልተቻለም። በተቻለ መጠን ይህንን ነገር ለማሟላት ቢሞክር፣ በቀጣይነት ደግሞ ህብረተሰቡ ማሻአላ እርዳታ ፈላጊ አይደለም። በዘላቂነት ውሃው የሚቆምበትን መንገድ ፈልጉልን ነው የሚለው። መንግስት ይህንን ነገር በሂደት እንደሚያደርግ ተስፋ አለኝ። የበለጠም ደግሞ ሌሎችም አቅም ያላቸው ወገኖች መንግስታዊ የሚሆን መንግስታዊ ያልሆኑ ድርጅቶች መጥተው ይሄንን ውሃ በዘላቂነት የሚቆምበትን መንገድ ቢቀረፍ አካባቢው ትርፍ አምራችም ስለሆነ ትርፍ አምርቶ ሌሎቹንም አካባቢዎች መርዳት የሚችል ነው። የስልጤ ማህበረሰብ ደግሞ ከዚህ ቀደም በተለያዩ አካባቢዎች በሚደርሱ ጉዳቶች ቶሎ ደራሽ ለህብረተሰቡና አሁንም ሊደረስለት ይገባል ማለት ነው። አመሰግናለሁ።
የመጣ ነው ከአዲስ አበባ ነው። የመጣንበት ዓላማ ማህበረሰባችን በጎርፍ በአንድ ጊዜ ተጎድቷል ተብለን መነሻችን ጎፍለላ ነበርና የጎፍለላውን ሰምተን እንትን እያን ባንበት ሰዓት በመሀል ይህንን ሰማን። ብዙ ቁሳቁሶችን ማህበረሰቡ በወኔ በወኔ ነው አንስቶ ሰጠን። ኮርተናል። ሰውን ለመርዳት ሃይማኖት አይጠይቅም፣ ብሔር አይጠይቅም። ሁሉም ሰው እየተረባረበም ነው። በጣም ሊመሰገን ይገባዋል። ሌላው እኛ ለዚህ ብሎ ማለት ነው አንዳንድ ሰዎችን እኛ በስም መጥቀስ ብንችል ብዙ ስለሆነ በተለይ ከሀገር ውጭ ያሉ ልጆች አላህ ይስጣቸው። ቤተሰቡ የት ነው አላሉም፣ መንደሩን አያውቁት፣ ምኑን አያውቁት እንትን ብሎ ከነሱ ሰብስበን ሊሚት አበጅተን ቅዳሜ አካውንት ከፍተን ቅዳሜ ከሰዓት ከፍተነው አርብ ጁማ ሰግደን 8 ሰዓት ቀደነው ነው ያመጣነው። አብዛኛው እኛ በቁሳቁስ ነው የሰበሰብነው። ቤት ለቤት ለምነን በቲክቶክ የቲክቶክ ጀማዓ ነው ይሄንን ያመጣው ማለት ነው። ምስራቅ ስልጤን በኋላ ተነግሮን ተጨባጭ ሌላ ሰው ልከን እናንተ በነገራችሁን ሰውን ሰው መጥቶ አይቶ ትክክል መሆኑን ካረጋገጠን በኋላ ነው ይህንን እዚህ ይዘን መጣ ነው። ቀጣይም መልእክት ማስተላለፍ የሚፈልገው የኛ ማህበረሰብ ተኝቷል፣ መተኛት የለበትም። ይሄ ሁሌ ጎርፍ የሚያጠቃ ነገር ከሆነ ዘለቄታዊ መፍትሄ ግድብ፣ የተለያዩ ነገሮች ሊሰሩለት ይገባል፣ ይሄ አካባቢ ማለት ነው። ለጎፍለላው ግን መንግስት ሌላ መሄጃ መንገድ ይስራለት። መሄጃ መንገድ ሰርቶለት ያኛውም ሰውኛ እጅ የሰው እጅ ማየት አይፈልግም ማህበረሰባችን። አሁን አንዳንድ ሰዎችን ስንጠይቃቸው እርዳታ ምን ያደርግልናል ዘለቄታዊ መፍትሄ ነው እያሉ ያሉት። እርዳታ አንፈልግም፣ የሰው እጅ ማየት ራሱ ከእስልምና የወጣ ነገር ነው ብሎ ነው የሚያምኑት ማለት ነው። በዚህ ደግሞ ኮርተንበታል። አላህ ይጨምርላቸው። እናንተን ደግሞ ሰውን ጠይቀናል። እርዳታ የተመጣው እርዳታ ይደርሳቸዋል ወይ ብለን ስንጠይቅ ሁሉም ሰው አመስግኖ አዎ ይደርሰናል ነው አለ። አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። ሁሉም ሰዎች የት ነው ያላችሁት? ማህበረሰባችሁን መታችሁ እዩ። በተለይ የማህበረሰቡ ተወላጆች ብቻ ሳይሆን አለል ከይር ከይር ፈላጊዎች ቦታውን በአካል ደርሳችሁ ማየት አለባችሁ። አመሰግናለሁ።
ከአዲስ አበባ ኢትዮጵያ በስልጤ ዞን ምስራቅ ስልጤ ወረዳ የተከሰተው የጎርፍ አደጋ ያስከተለው ችግር መነሻ አድርገን ነው የመጣ ነው። መነሻችን አንድም የተጎዳውን ማህበረሰብ አይተን በስነ ልቦና ደረጃ ማገዝ ነው። በሌላ መንገድ ደግሞ ዓለም አቀፍ የስልጤ ወጣቶች አርዴዎች የቻሉትን ድጋፍ አድርገዋል። ያንን ድጋፍ ደግሞ ለማድረስ ነው እዚህ ድረስ የተገኘ ነው። የነበረው ነገር እጅግ የሚያሳዝን ነው። ሩቅ ሆኖ እንደሚታየው አይደለም። በተለይ መጀመሪያ ጎፍለላ ገብተን ወጥተናል። ስልጤ ላይ እዛ አካባቢ ያለው ነገር በጣም የሚያሳዝን ነው። ሲቀጥል ደግሞ ምስራቅ ስልጤ ነው የገባ ነው። ምስራቅ ስልጤም ያለው በተመሳሳይ ነው። የማህበረሰቡ መፈናቀል እንደተጠበቀ ሆኖ የእህሎች፣ የሰብል ምግቦች በአጠቃላይ አብዛኞቹ ፍራፍሬዎች መበላሸታቸው ደግሞ ሌላኛው ችግር ነው። ሌሎች አካባቢ ያሉ ሰዎች ቀጣይ የሆነ ድጋፍ፣ ቀጣይ የሆነ እርዳታ እንደሚያስፈልግ የሚያመላክተው ነገር አሁን ላይ ጊዜያዊ እርዳታው እንደተጠበቀ ሆኖ ነገር ግን ይህ ማህበረሰብ ለቀጣይም ጭምር እጠቀምበታለሁ ብሎ የነበሩ ፍራፍሬዎች፣ የነበሩ ሰብሎች፣ እህሎች አብዛኛው ተበላሽቶ ነው ያን ነው ገና ወደ ከተማውን ስንገባ ጭምር ነበር ስናይ የነበረውና ሶ ለዛ ዘላቂ የሆነ ድጋፍ ያደርጉ ዘንድ በዚህ አጋጣሚ ጥሪ እናስተላልፋለን። አመሰግናለሁ።
በረካቱ። ውድ ኢትዮጵያውያን የት ነው ያላችሁ? ሰውን ለመርዳት ሰው ብቻ መሆን በቂ ነውና እነዚህ ማህበረሰቦች ባሉበት በሞቆ ቤታቸው እንደዚህ ተፈናቅሎ እንደዚህ የተሰበሰቡ ሰዎችን መታችሁ ብታዩና በአቅማችሁ ብታግዛችሁ ካላ ታገኙታላችሁ። ማንም ሰው መለመንን አይወደውም፣ ግድ ሆኖበት ነው። ስለዚህ ለነዚህ ዘለቄታዊ መፍትሄ እንዲመጣ ሁሉም ዞር ብሎ እንዲያቸው መልእክትን አስተላልፋለሁ።